ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ባባ ባለፈው ብብት ይሸታል ብሎኝ prank እንዳደረገኝ ታውቃላችሁ አይደል? ዛሬ ደግሞ እኔ ሌላ prank ይዤ መጥቻለሁ። የያዝኩት prank ምንድን ነው? ጓደኞቹ ይመጣሉ። ስለዚህ ጓደኞቹ ሲመጡ ያልሆነ ቦታ ስላየኋቸው ከእሱ ጋር ጓደኛ መሆን አትችሉም፣ ከዛሬ በኋላ እዚህ ቤት እንዳትመጡ ነው የምላቸው እና እስከ መጨረሻው ተከታተሉ። ባባ እንግዲህ የሚያሳየውን reaction እናያለን። ሊደነግጥ ሊናደድ ይችላል፣ እናያለን ማለት ነው። እስከ መጨረሻው መከታተል እንዳት
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ።
የት ሄደህ ነው?
ኳስ እየተጫወትኩ ነበር እባክሽ ሰፈር።
የት በዚህ ሰዓት ምንድን ነው የምትጫወተው? በቃ ሰዓትም የለክም፣ መጫወቻ ጊዜ የለ፣ ምን የለ፣ ምን የለ። እንዴ ብቻ ነው እንዴ ስትጫወት የነበር?
ኧረ እነ እስራኤል ናቲና ነበሩ።
የት አሉ ታዲያ?
ይመጣሉ፣ ውጭ ናቸው። ኳሱን ሊያስቀምጥ ነው ስራ ሰዎች።
እንዴት ናችሁ? ሰላም ነው?
እንዴ ጭረት መጣሽ?
ሰላም ነው ጋር።
አለሁ። እንዴት ነህ? ሰላም ነህ?
ያቺ አብረን እንምጣ ብዬ ሄደን።
አቺ
እንዴት ናችሁ?
ናቲ ከናቲ ጌ
ሰላም ነው?
አለ። ቅድም እኔ እንሂድ ብያለሁ ነበር።
ቼስ እንጫወት እባክሽ። ያ ትንሽ ቆይቶ
አረፍ እንበል እስኪ፣ አይደክምም እንዴ?
የምን PS ነው? By the way በጣም ስፈልጋችሁ ነው ያገኘኋችሁ።
ለምን ቲቪ አታወዳድሪንም በ PS? PS እየተጫወትን ለምን አቀርጭልኝ?
በቃ አንተ PS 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 ሌላ ነገር አታውቅም አይደል?
ምን ለዩቲዩባችን
By the way እኔ እነሱን ስፈልጋቸው ነበር ማለት ከዚህ በኋላ ከእሱ ጋር እንድትሆኑ አልፈልግም።
ለዩቲዩብ
ከእሱ ጋር እንዳትሆኑ የምፈልግበት ምክንያት ደግሞ የራሴ ምክንያት አለኝ።
ምን?
ትላንትና ከትምህርት ቤት ስትወጡ ትላንትና የሆነ ቦታ አይቻችኋለሁ ሁለታችሁ ማለት ነው።
ምን ማለት ነው?
ከትምህርት ቤት እንደወጣችሁ እኔ እንዲያውም እሱ ያለ መስሎኝ እሳት ሆኜ ከዛ ልጆች ሄዳችሁ check አድርጉልኝ ስል አይ ባባ የለም አሉ።
የት ሄደ?
አንተ አላየህም። አንተ ቤት መተሃል። ደውዬ ማረጋግጫለሁ ቤት መሆኑ።
እኔ ሲጀመር
እነሱ ግን የሆነ ቦታ ነበሩ እና ያንን ቦታ ደግሞ ታውቁታላችሁ።
አብረውኝ የመጡት ሲጀምር ትላንት የት ሄዳችሁ ነበር እናንተ?
ስለዚህ ተመልሰው ሄደው ይሆናል ግን ዩኒፎርም ለብሰዋል። የሆነ ቦታ ነበር።
አረ ከዛ በኋላ ኳስ እየተጫወትን ነበር ማታ። እንዲህ ሆነሻል።
Baby እኔ እኮ አንተ ቤታቸው ሄደህ ታያለህ እንዴ የት እንዳሉ?
አንድ ላይ
ከትምህርት maybe አብራችሁ ከመጣችሁ በኋላ እነሱ ተመልሰው ሄደው ይሆናል። ያልሆነ ቦታ የሆነ እ?
ቤታቸው ገብቶ እንዴት በዩኒፎርም ይወጣሉ? ሳይቀይሩ ቤታቸው ከገቡ በኋላ በዩኒፎርም ምን ይሰራሉ የሚወጡት? ቀይሩ ነው እንጂ የሚወጡት።
ቤታቸው ላይ ገቡ ይችላሉ። ቤት ከገቡ አጥኑ አንዴ ስማኝ፣ ቤት ከገቡ በኋላማ አጥኑ ምናምን ሊባሉ ስለሚችሉ በዛው ነው የሄዱት።
ሲጀመር 10 ሰዓት ከገቡ በኋላ 11 ሰዓት ላይ ኳስ እንጫወት ነበር።
ገባህ አይደል? ስለዚህ እንደዚህ አይነት ደግሞ መጥፎ ቦታ የሚሄዱ ልጆች ጋር እኔ እንድትሆን አልፈልግም።
እና ቀይሮ ነው የሚሄዱት።
ምክንያቱም እኔ ለአንተ የከፈልኩትን ዋጋ ታውቃለህ።
ምን ማለት ነው ደግሞ እንዲህ እና ቢሆንስ?
So ስለዚህ እኔ የምከፍለው ዋጋ እያወቅህ እ?
ምን ቤት ሄድሻችሁ ነው? ምን ቤት ሄድሻችሁ ነው?
የሆነ ቤት ታይተዋል። Pool ቤት ምናምን ነው፣ ጆተኒ ቤት ገብታችሁ እንዲያውም ላይ ጋር ያለው ላይ እዛ
መቼ?
ኧረ ዝም በይ
ኢንተርኔት ቤቱ ጋር ያለው ኢንተርኔት ቤቱ ጋር ያለው ጋር ማለት ነው። ከትምህርት ቤታችን ጀርባ።
ኧረ እኛ ትናንት ኳስ እንደውም አንተ
እየተጫወትን አልነበር እንዴ?
ኳሱን አምጣው ብዬ እንደውም ጠርተህ
እኔ እኮ በአይኔ እኮ ነው ያየኋችሁ። ስትገቡ አየኋችሁና እንዴ እነዚህ ዩኒፎርም የለበሱ ልጆች የባባ ጓደኞች አሉ እንዴ? እስኪ ግቡና እዩልኝ።
ተሳስተሽ ነው የሚሆነው።
ኧረ ተሳስተሽ
ሰው ላኩኝ ገብተው በትክክል አየኋቸው። የአብስራና ናቲ ናቸው አሉኝ።
ማን ያለሽ? ሌላ ስራ የለም፣ ሌላ ናት የለም።
ኧረ እኛ
Maybe እነሱ ናቸው። እኔ እኮ በትክክል ስላየኋቸው ነው። ሲገቡ አይቻቸዋለሁ። ገባህ አይደል?
እንዴ እነሱ የሚመሳሰል ሰው የለም።
ስለዚህ
ኳስ እየተጫወትን ነበር፣ አይቻችኋለሁ።
እንዴ ዛሬ እዛ የገቡ ነገ ደግሞ ሲኒማ ቤት ምናምን ይቀጥላሉ ማለት ነው።
ይግባ ሲኒማ ቤት ምንድን ነው እንዴ?
አንተም ትሄዳለህ፣ ሄደህ ታውቃለህ?
ባልሄድስ? እነሱ ሂዱ ከፈለጉ ይሄዱ ከፈለጉ እኔ
እና ተማሪ እንዴት እንደዚህ አይነት ቦታ ይሄዳል? ሄዱ ማለት ነገ አንተም አብረህ ትሄዳለህ፣ ተከትለህ ትሄዳለህ ማለት ነው።
ለምንድን ነው የሚሄደው እንዴ?
እንዴት ለምንድን ነው የሚሄደው ማለት
የፈለጉበት ሄዱ። አንቺ ምን አስጨነቀሽ?
Anyway በቃ እኔ ውሳኔ ነው ከአንተ ጋር እንዲሆኑ አልፈልግም። እስከዛሬ በነበራችን ጓደኝነት በጣም አሪፍ ጊዜ ነበር።
ምን አግብተሽ ነው ቆይ አንቺ የምትወስኚው በእኔ ጓደኝነት? ምን አግብተሽ ነው በእኔ ጓደኝነት የምትወስኚው?
ማለት እኔ እኮ እናትህ ነኝ።
እና ቢሆንስ?
እና ስለአንተ ህይወት ማን ነው የሚወስነው?
እኔ ነኝ እንጂ ለእኔ የሚጠቅመኝን ጓደኛ የማውቀው አንቺ ነሽ።
ስለአንተ ህይወት የሚወስነው ማን ነው ንገረኝ።
እኔ ነኝ የሚጠቅመኝን ጓደኛ የማውቀው። ስለዚህ ተይኝ። ሲጀመር እነሱ አልሄድም አውቃለሁ።
አንተ እኮ ባባ ምንም አታውቅም።
አልሄድም አውቃለሁ።
እ?
አልሄድም አውቃለሁ።
እንዴት ታውቃለህ?
ትናንት ስንጫወት ነበር።
እኮ አንተን ከዚህ ካስገቡ በኋላ እነሱ ተመልሰው ሄደው ይሆናል።
ኳስ እየተጫወትን እሺ ቆይ ስንት ሰዓት ነው ያየሽው?
አልነበራችሁም እናንተ? ለምን ዝም ትላላችሁ?
ስንት ሰዓት?
ኧረ እኛ አልሄድንም ትናንትና።
ከትምህርት ቤት እንደወጣችሁ 10 ሰዓት አለ የምትወጡት?
አብረን ወደ ቤት መጣን።
ኧረ እኛ እስከ 12 ሰዓት እየተጫወትን ነበር ኳስ። ተይ።
Dad፣ አንተ እኮ ቤት ገብተህ መክሰስ በልተህ ምናምን ነው የምትወጣው አይደል? አጥንተህ ምናምን ነው የምትወጣው። እነሱ በዛ ሰዓት ሄደው እንደሆነ የታያቸው?
ኧረ እሺ ቆይ ቤት ከገባ
እኔ እኮ ስላየኋቸው ነው። አይቼ ለማረጋገጥ እኔ እንደዛ አይነት ቤት መግባት ስለማልችል እባካችሁ ብዙ ጎረምሶች ምናምን ተሰብስበዋል እዛ ሂዱና እዩልኝ ስል አዎ ያብስራና ቃላ
ቤቱ ከገባ ቤታቸው ከገቡ
ናቲ ናቸው አሉ። ከዛ ባባ ወይ እዩልኝ ስላቸው አይ የለም ቤታቸው ቢገቡማ ዩኒፎርማቸውን ይቀይሩ ነበር።
ገብተዋል። አንድ ላይ እንሂድ ወደ ቤት።
አልገቡም። አንተ የታያቸው
አንድ ላይ ነው የምንሄደው።
አይ ችግር የለም በቃ አትከራከር።
እኛ ችግር የለም ከእሷ ካላመነችን እኛ አንመጣም ከዚህ በኋላ።
አይደለም እናንተ ለምን በዚህ እድሜያችሁ እንዴት እንደዚህ አይነት ቦታ ትሄዳላችሁ?
ኧረ አንተም ከምትቆጣው እኛ አንመጣም። በቃ እኛ ባላጠፋ ነው ግን እንደዚህ መወቀስ የለብንም።
መወቀስ እኮ አይደለም። እኔ እኮ በትክክል ስላየኋችሁ
አልሄድማ በቃ
አይደለም ብንሄድ ሄድን እንላለን። Normal እኮ ነው እኮ
Normal ነው እንዴ? ጆተኒ ቤት ምናምን መግባት በዚህ እናንተ እኮ ገና ህፃናት ልጆች ናቸው።
አየር ብንሄድማ
ሄደ ሄድኩኝ አይልም። ምን አሸልሚው ምን አስዋሸው?
ለእናቱ የምነግርበት መስሎት ይሆናል። ቤት ሄጄ የምነግርባቸው መስሏቸው ይሆናል። እኔ ደግሞ ቤት ሄጄ ከባባ ጓደኛ አይሁኑ ከምል ለእናንተ ብነግራችሁ ይቀለኛል ብዬ ነው። ስለዚህ ከዚህ በኋላ አብራችሁ እንድትሆኑ አልፈልግም።
ኧረ
ኧረ ችግር የለም
አይደብርሽም እንዴ?
ችግር የለም
ችግር የለም እኛ አንመጣም። Normal ነው።
አንቺ አሁን ለጓደኛ እያንጋጋሽ ደግሞ በእኔ ጓደኛ ምን ልትይ ነው?
ደስ ያለኝን ሰው ማምጣት እችላለሁ። እኔ እኮ ራሴን የማውቅ ሰው ነኝ።
እኔም አውቃለሁ።
አንተ ግን ያልሆነ ቦታ እንድትውል አልፈልግም በዚህ እድሜ።
ምን ማለት ነው ደግሞ እንደዛ?
እኔ እኮ ገንዘብ ምናምን ራሱ ከየት ታገኛላችሁ? ተማሪዎች ናችሁ፣ አትሰሩ። ብር ከየት ይመጣል?
የት ነው
ብንሄድ እኮ ችግር የለም። ስላልሄድን ነው እኮ እንጂ እኮ ብንሄድ እኮ ጣጣ የለውም።
እስከ 12 ሰዓት
እንዴ ችግር የለውም ማለት ጥሩ ነው። በዚህ እድሜያችሁ እዛ ቤት መሄድ
ሳይሆን ብንሄድ አልሄድንም እንጂ እኮ ብንሄድ ብትቆጭ
ቁማር ቤት ማለት እኮ ነው እንደዚህ አይነት ቤት።
አልሄድንም እኛ።
ምን ቢሄድ ሄድኩኝ አይደል አገርሽው ምን አስጨነቀው?
ቤት የምናገርባቸው መስሏቸው ነው።
ተናገረ። እኛ ብንሄድ እኮ ብንቀጣ ችግር የለም እኮ። ሳንሄድ ግን እንደዚህ መወቀስ ጥሩ አይደለም።
አዎ ግን እኔ ሳላያችሁ እንግዲህ ህፃን ልጅ አይደለም ትልቅ ሰው ነኝ። ሳላያችሁ አዩአቸው ብዬ ልል አልችልም። እነዚህ ልጆች
እኛም ሳናረግ
መምታታት የሚባል ነገር አለ።
ምንድን ነው መምጣት? አንተ ዝም በል። አንተ የታያቸው
ከእኔ ጋር ነው የመጡት። አይቻቸዋለሁ። በሚያገባሽ ነገር ጣልቃ አትግቢ አንቺ ሲጀመር የፈለገበት
ለምንድን ነው የአንተን ጓደኞች መወሰን የምችለው እኮ እኔ ነኝ። እኔ እኮ እናትህ ነኝ።
ኧረ
ስለዚህ አንተን ጓደኞች መወሰን የምችለው እኔ ነኝ።
ኧረ በቃ እኛ እንሄዳለን፣ ችግር የለም።
እኛ እንሄዳለን።
እሷ አጉል ቦታ ከሚሆን እኛ አጉል ቦታ እንሆናለን፣ ችግር የለም።
አይ በቃ እኔ ማለት ስላልተመቸኝ ነው እንደዚህ አይነት ነገር ከእናንተም የማልጠብቀው ነገር ስለሆነ በጣም አስደንግጣችሁ እንደዚህ አይነት ትገኛላችሁ ብዬም ስለማላስብ
እኮ እናንተ ያልተመቻችሁ ነገር ደግሞ እኛ ማድረግ ስለማንችል ምንም ያለው አማራጭ ስለሌለ እንግዲህ አብሮ አለመሆን ካልታመነ ምንም ማድረግ አንችልም።
ችግር የለም። ካልሆነም
ናቲ እኮ ሊያምን ፈልጓል። ዝም ዝም ብሎ ሊያምን የፈለገ ይመስለኛል።
ማ
ናቲ ግን የአብስራ ድርቅ ስለምትል ነው እንጂ ናቲ ሊያምን ፈልጓል።
ኧረ
ይሄን ሄድኩኝ ይላል። ምን አስፈራው? እናት አይደለሽ? ምን አስፈራው?
ይሄ እኮ
መስሏቸው ይሆናል።
የመዳረቅ ወሬ ሳይሆን እኮ ብናረገው አረግ እንላለን፣ ባናረገው ደግሞ አላረግም እንላለን።
አዎ፣ እኔ ማለት በዚህ እድሜያችሁ ከእናንተ የማልጠብቀው በጣም ጨዋ ልጆች መስላችሁ ነበር።
ኧረ
ከእናንተ
ኧረ ችግር የለም።
ኧረ እኛ እንሂድ በቃ ችግር የለም። በቃ ባባቸው እኛ
ይኸው ምን እንደምታደርጊ አይሻ
ለአሁን መጫወት ትችላላችሁ።
ኧረ ችግር የለም።
ምን ሄደሽ አንቺ እንዲህ ከሄድኩ ሄድኩኝ አለ።
አንተ እኮ ህፃን ልጅ ነህ፣ የምታውቀው ነገር የለም። እናንተ ህፃናት ናችሁ። እኛ የሚጎዳውና የሚጠቅመውን ነገር በእናንተ እድሜ እኮ እኛም አልፈናል። ዛሬ ስንደርስ እኮ በእናንተ እድሜ ላይ አልፈን ነው። ግን ዛሬ ጨዋ ስለሆነ ነው እዚህ ደረጃ የደረስነው።
አንቺ እኮ ገብቶናል ለራሳችን እንደምንነግሪኝ፣ ግን እኛ ያልሆነ ነገር ማድረግ እኮ እናስባለን።
እና እኛ አይደለንም እያላችሁ ነው።
የምናደርገውን ነገር እኛ አይደለንም።
እርግጠኛ ነህ?
አዎ የምናደርገውን ነገር እኛ
ናቲ እርግጠኛ ነህ?
ብናደርገው እኮ ምን እናታችን ነሽ አንደብቅም። ሆኖም ቀረ ግን የምናደርገውን ነገር እናስባለን ነው። ምንም ላይ ጠቅመን ነገር ብራችንን ማባከን እሱ ላይ የምናደርገውን ብር እኮ ለሆነ ነገር ማድረግ እንችላለን እኮ።
አዎ እኔ ግን ማለት ከእናንተ ስለማልጠብቅ ይሄን ነገር በጣም አስደንግጣችሁ ነው።
እኮ እሱን ነው እኛም እያለሽ።
ሌላ ቀን ሄዳችሁ ታውቃላችሁ እንዴ?
ኧረ በስመ አብ እኛ ባጠገቡም አናልፍም።
ያልሄደ ሰው እንዴት ሄደ ሲያድሽ አንቺ?
ድንገት እዛው ሰው
እኔ መሰሉ በቃ ያየኋቸው
ድንገት ሰው ታላቅ ለማክበር ጠርቶች ለመላላክ ገብተን የምንጫወት መስሎሽ ከሆነ ነው እንጂ እንደዛ እኛ ገብተን አናውቅም።
እርግጠኛ ናችሁ? እንደዚህ አይነት ቦታ
ኧረ በስመ አብ እኛ ገብተን አናውቅም።
ያልገቡትን አንቺ አላየሽም ሲጀመር።
ብንገባ ምንም የሚያስዋሽን ነገር እኮ የለም። ብንገባ እኮ ከገባን ገባን ነው፣ ከወጣን ገባን ነው፣ ካልገባን አልገባን ነው።
አይ ነውር ስለሆነ ፈርታችሁ እንደዚህ እኔም ስለተቆጣሁ እንደዚህ ያላችሁ መስሎኛል።
ምን አስደበቀን? በቃ አድርገናል። መደበቅ ጥሩ አይደለም።
አይ እንደዛ ከሆነ ጥሩ።
አይሻል በቃ ሰው እንዴት እንደምታስቀይም
ምን አስቀይማለሁ? እኔ እውነታውን የተናገርኩት።
አላየሽማ። በቃ ካላየሽ ምንድን ነው?
እኔ የሆነ ልጅን ገብተህ እይልኝ አልኩት። እዚህ ሰፈር ነው፣ ስሙን መጥራት አልፈልግም፣ እናንተ እንዳትጣሉ።
ማን ነው ማን ያየው?
ገብተህ እያቸው ስለው አዎ ያብስራና ናቲ ናቸው አለኝ።
እሱን ከሩቅ አይቶ ተምታቶበት ነው። አላየም። ተይ
ኧረ እኛ ብናደርግ እኮ ችግር የለም።
እኔማ ልጁ ድጋሚ
ይቅርታ ቢያቸው፣ ይቅርታ ቢያቸው።
ለምንድን ነው ይቅርታ የምላቸው? እኔም እኮ አይቻቸዋለሁ።
እንጣላለን።
እኔም እኮ አይቻቸዋለሁ።
ታረጋግጫለሽ ማለት ይቅርታ ቢያቸው። ከእኔ ጋር እንዳንጣላ እንዳንጣላ ይቅርታ ቢያቸው።
ሳላረጋግጥ ለምንድን ነው ይቅርታ እንጣላ እስኪ።
ቶሎ።
እኔ እናንተ እንጣላ እስኪ። እንዴት ነው የምንጣላው?
ነገርኩሽ። ምን ሄደሽ በቃ ይቅርታ ቢያቸው። ካልገቡ ምንድን ነው የምታያቸው? እንዲህ
እኮ ላረጋግጥ መጀመሪያ ባለ እንትን ቤቱን ገብቼ ማረጋገጥ መቻል አለብን።
ምን ምን አገባሽ?
ኧረ ችግር የለም።
እሱ ገባ ብለሽ
የሚያጫውተው ልጅ ገብቼ አረጋግጣለሁ። ትናንትና ናቲና ያብስራ አሁን ሶስታችንም እንሄዳለን። እጠይቃቸዋለሁ፣ እጠይቋለሁ ማለት ነው።
ሲጀመር አያውቁትም ቦታውን።
እኮ ነው የወስዳቸውና እነዚህ ልጆች ትላንት መጥተዋል ወይ?
ቆይ ባባ።
ምን አግብተሽ ነው ይዘሽ የምትሄጂው ሰው?
ችግር የለም እንሄዳለን።
የለም።
ካመነ ችግር የለም። Normal ነው።
ምን ችግር አለ እንዴ? ለማረጋገጥ አይደል እንዴ?
እሷ እንድታምነን ብንሄድም ችግር የለም። እኛም እንድንታመን እሷም እንድታመን ሄደን ማረጋገጥ ጥሩ ነው።
ዝም ብለሽ ግን በማታረጋግጪው ነገር ላይ አታውሪ። በጣም ነው የሚደብረው።
ምን እንደሚደብረው? የአንተን ደህንነት እኔ መጠበቅ የለብኝም?
አላየሽም። በቃ አላየሽም።
የአንተን ደህንነት መጠበቅ የለብኝም ወይ? የአንተን ጓደኞች እኔ መምረጥ የለብኝም?
በቃ አላየሽም።
መምረጥ የለብኝም ወይ?
አላየሽም።
አይቻለሁ።
በጣም ነው ግን የምትደብሪው። እንዲህ ሰው ታስቀይሚያለሽ።
ለማስቀየም እኮ ፈልጌ አይደለም አባ።
ኧረ ለኪ በእናትሽ ይቅርታ ካላሻቸው አጠገቤ እንዳትደርሺ።
አንተን እኮ ለማስቀየም ፈልጌ አይደለም።
ለቂ በእናትሽ እንዲህ እንዴት እንዳስጠላሽኝ በአንድ ጊዜ የሰው ልጅ እንዲህ ታጥለሽ ትገለምጫለሽ።
አትጣሉ በቃ እናንተ። እኛ እኛ እንሄዳለን፣ ችግር የለም።
አረ
እናንተ አትጣሉ።
Prank ነው guys።
አቺ
ወይኔ ተናደደ ባባ፣ እግዚአብሔር ስሩ እስኪገተር ድረስ ያብስራም ተናዷል። እናቴ ግን በቃ የሆነ ዝምተኛ ነች ማለት ነው። ምን ተሰማችሁ? እስኪ ቆይ ካሜራውን ላምጣው። እስኪ ምን ተሰማችሁ?
እኔ ደስ ብሎኛል። ብቻ ግን እንደዚህ ለኛ ያለው ፍቅር ደስ ይላል።
ማሱ
እናንተም በእኛ ምክንያት ግን ያው የእውነት ነው የመሰለው እሱ።
ማለት የሚያጣችሁ ስለመሰለ እኮ ነው እናንተ እና አውቄ ነው prank ላደርጋችሁ ፈልጌ ነው። እኔ እሱ ነው prank ማድረግ የፈለግኩትኝ።
Subscribe አድርጉ።
ለዛ ነው። ግን እናንተን መንገር ነበረብኝ ማለት ይቀየሙኝ ይሆን፣ ቤታቸው የሄዱ ይሆን አቋርጠው ምናምን ብዙ ነገር እያሰብኩኝ ነበር እና ለዛ ነው። በጣም ይቅርታ guys፣ በጣም ይቅርታ። እሺ sorry።
ኧረ ችግር የለም።
እና እንግዲህ እነሱም ያው ከጓደኛችሁ ጋር የምትለያዩ መስሏችሁ እንትን ብላችሁ ነበረ፣ ደብሯችሁ ነበረ።
ኧረ ችግር ያው ብናረገው ችግር የለም እኮ ያለ መገጣጠም።
ስላላረጋችሁ ያብ ስራ ግን አይለኛል ማለት በጣም ተነታረከኝ እንዴ ምናምን። ናቲ ግን አይናፋር ነው። እኔ prank ተደርጋችኋል። የዛሬው ቪዲዮአችን እንግዲህ ይሄንን ይመስል ነበር። አባም እንግዲህ ደንግጦ ነበር ከጓደኞቼ ጋር ልታለያየኝ ነው ብሎ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share፣ like በማድረግ የዘወትር ደንበኛችን ይሁኑ። እንወዳችኋለን። ሀገራችን ሰላም ያድርግልን። Bye ቻው በሏቸው።
ቻው።
ሰማይሌ ፍቅር አይሌ።